بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد። ውድ የተጅዊድ ትምህርት ተከታታዮች፣ السلام عليكم ورحمة الله وبركاته። የዛሬው ትምህርታችን የሚሆነው ውድ እህትና ወንድሞቼ ስለ መደል ፈርዒ ይሆናል። ስለ መደል ፈርዒ ከመነጋገራችን በፊት ከአሁን በፊት ስለ መደል አስሊ በተወሰነ መልኩ አይተናል ማለት ነው። ኢንሻአላህ ዛሬ የአላህ ስብሓነሁ ወተዓላ ፈቃድ ከሆነ እሱን እንከልስና ወደ መደል ፈርዒ መግቢያ እንገባለን። መጀመሪያ መድ ማለት እንደምታውቁት የመሳቢያ ፊደላቶች የሚባሉ አሉ። በእነዚህ የመሳቢያ ፊደላቶች ድምፅን ማስረዘም መድ ይባላል። መሳቢያ ፊደላቶች የሚባሉት ሶስት ናቸው። እነሱም አሊፍ መድ፣ ዋው መድና ያ መድ የሚባሉት ናቸው። እነኚህ ሶስት ፊደላቶች መድ ለመባል ማሟላት ያለባቸው መስፈርቶች አሉ። አሊፍ ቀድሞት የመጣው ፊደል ፈትሓ ሊሆን ይገባል። እሱም ሳኪን መሆን አለበት። በዚህን ጊዜ አሊፍ መድ ለመሆን መስፈርቱ ተሟልቷል ማለት ነው። ስለዚህ ድምፅን ለማስረዘም እንገለገልበታለን። ሁለተኛ ዋው ሱኩን፣ ዋው ሳኪን ሆኖ ቀድሞት የመጣው ፊደል ዶማ የሆነ ፊደል ከሆነ ዋው መድነቱ መስፈርቱን ለመድነት መስፈርቱን አሟልቷል፣ መድ እንለዋለን። በሱ ምክንያት ድምፅንም እናስረዝማለን። ሶስተኛው ፊደል ያ ሱኩን ነው። ያ ሱኩን ሆኖ ቀድሞት የመጣው ፊደል ከስራ የሆነ ፊደል ከሆነ ያ መድ እንለዋለን። መድነቱ ለመድነት መስፈርቱን አሟልቷል። ድምፃችንንም በሱ ምክንያት እናስረዝማለን። እነኛ አሁን ያየናቸው ሶስት ፊደላቶች ለመሳቢያነት የምንገለገልባቸው ፊደላቶች ናቸው፣ ወይንም መሳቢያ ፊደላቶች ናቸው። እነኚህ አሁን ያየናቸው ሶስቱ መሳቢያ ፊደላቶች እንዳያችሁት ቀደም ብላችሁ መስፈርታቸውን ሲያሟሉ ብቻ ነው መድ ልንላቸው የምንችለው። ከዚያ ውጭ ከሆኑ ግን ለተነባቢነት ብቻ ነው የምንገለገልባቸው። ተነባቢ ፊደል ነው የሚሆኑት። ነገር ግን እነዚህን መስፈርቶች ካሟሉ ከተነባቢነት ወደ አናባቢነት ወይም ወደ መሳቢያነት ነው የምንገለገልባቸው። ስለዚህ መጀመሪያ ላይ መድ ማለት ምን ማለት እንደሆነና የመድ ፊደላቶች ከነ መስፈርታቸው ልንለይና ልናውቅ ይገባል። አሁን በጠቀስኩት መሰረት ሌላው መድን በሁለት መልኩ ነው ባለፈው ከፍለን ያየነው። አንደኛው ክፍል መደል አስሊ ወይም መደል ጠብዒ ሲሆን ሁለተኛው ክፍል ደግሞ መደል ፈርዒ ይባላል። መደል አስሊ ማለት حروف المد ወይንም አሁን ቀደም ብለን ያየናቸው የመሳቢያ ፊደላቶች ማለት ነው። ከነሱ በመቀጠል የመጣው ፊደል ሀምዛ ወይንም ሱኩን ካልሆነ መደል አስልይ እንደሚባል ተነጋግረናል። መደል አስልይ የሚባለው ከመሳቢያ ፊደላቶች በመቀጠል ወይም ከመሳቢያ ፊደላቶች በኋላ ሀምዛ ወይንም ሱኩን የሆነ ፊደል ካልመጣ መደል አስልይ ይባላል። ሁለተኛው የመድ ክፍል መደል ፈርዒ ይባላል። መደል ፈርዒ ማለት ከመሳቢያ ፊደላቶች በኋላ ማለትም አይተናቸዋል። መሳቢያ ፊደላቶች የሚባሉ ሶስቱ ማለት ነው። ከነሱ ከ حروف المد በመቀጠል የመጣው ፊደል ሀምዛ ወይንም ሱኩን የሆነ ፊደል ከሆነ ምንድን እንለዋለን? መደል ፈርዒ እንለዋለን። መደል አስልይ ከመሳቢያ ፊደላቶች በኋላ ሀምዛ ወይንም ሱኩን ካልመጣ መደል አስልይ እንደሚባል ካወቅን መደል አስልይ የሚሳበው ምን ያክል ሐረካ ነው? መደል አስልይ የሚሳበው ቀደም ብለን እንደተነጋገርነው ሁለት ሐረካ ብቻ ነው የሚስበው። አስልይ ነው፣ original የሆነ መሳቢያ ነው። ይህንንም ማሳነስም ሆነ እንደዚሁ ከነበረው ድምፅ ወይንም ከሚሰጠው ድምፅ በላይ መጨመር አይቻልም። መደል አስሊ ሁለት ሐረካ ነው የምንስበው። ከዚያ በላይ አንጨምርም፣ ከዚያም በታች ደግሞ አንቀንስም። ለዚህም ነው አስሊ ወይንም ቋሚ የሆነ መሳቢያ የተባለው። ከመሳቢያ ፊደላቶቹ መሳቢያ ፊደላቶቹን ካገኘን በኋላ ከነሱ በመቀጠል አሁን የጠቀስኳቸው ሰበቦች ሀምዛ ወይንም ሱኩንን የማናገኝ ከሆነ ያነ ምን ይባላል? መዱ መደል አስሊ እንደሚባል ሁላችሁም ልታውቁና ልትረዱ ልትተገብሩ ይገባል ማለት ነው ኢንሻአላህ። ብዙ ጊዜ የሚስተዋለው ስህተት መደል አስልይ ላይ ነው። መደል ፈርዒ የራሱ የሆነ ምልክት ስላለው መደል ፈርዒ ላይ የመዶችን መጠን የማሳነስና የመጨመር ያክል ነው እንጂ እንደ መደል አስልይ የጎላ የሆነ ስህተት አይታይም። መደል አስልይ ላይ ግን ብዙ ጊዜ መደል አስልይ ያለበትን መድ ማለት ነው አንስበውም፣ ወይንም ደግሞ የሌለውን መደል አስልይ ወይ መደል ጠብዒ የሆነ መድ እንሰጠዋለን። ያለውን አንስበውም፣ የሌለውን ደግሞ ያለውን አንስበውም፣ የሌለውን ደግሞ እንስበዋለን። ያ የሚከሰተው በምን ምክንያት ነው? የሚከሰተው ፈትሓ፣ ከስራ፣ ዶማ የሚባሉ ሐረካዎች አሉ። እነኚህ ሐረካዎች የሚስማማቸው የመድ ፊደላቶች ከአሁን በፊት ቀደም ብለን ተነጋግረናል። ፈትሓ ከሆነ ፊደል በመቀጠል አሊፍ ሱኩን መምጣት አለበት። ስለዚህ ለፈትሓ ማነው ተስማሚው? አሊፍ ሱኩን ነው። ከከስራ እንደዚሁ የሚስማማው ማን ነው? ያ ሱኩን ነው። ከከስራ በመቀጠል ያ ሱኩን ከመጣ ያ መድ እንደሚባል ተነጋግረናል። እንደዚሁም ደግሞ ዶማ የሚስማማው ዋው ሱኩን ነው። ከዶማ ፊደል በመቀጠል ዋው ሱኩን ከመጣ ዋው መድ እንለዋለን። ይህንን ካላገኘን እነኚህ ሐረካዎች ፈትሓ፣ ከስራ፣ ዶማ ቆይታቸው አጭር ነው፣ ወይንም አንድ ሐረካ ብቻ ነው የሚሳቡት። ምሳሌ ታ ላይ ፈትሓ ቢሆን ታ ብቻ ነው የምንለው እንጂ ታ ብለን አንስብም። ኢላ ከታ ፈትሓ በመቀጠል አሊፍ ሱኩንን እስካላገኘን ድረስ። ታ ፈትሓ ሆኖ ከታ ፈትሓ በመቀጠል አሊፍ ሱኩንን የምናገኝ ከሆነ ታን ከነበረበት ድምፅ በተወሰነ መልኩ ይጨምራል። ሁለት ሐረካ ያክል ማለት ነው። ሁለት ሐረካ የሚባለውን መጠኑን ካሁን በፊት እንደነገርኳችሁ ሁለት ሐረካ የሚባለው እጅን የማጠፍ የመዘርጋት ወይንም ደግሞ ሁለት ፊደላቶችን የማንበብን ያክል ቆይታ የሚወስድ ነው። ይህ ሁለት ሐረካ የሚባለው። ስለዚህ ሁለት ሐረካ መሳብ አለብን። ሁለት ሐረካ መሳብ አለብን። ምን ከመጣ ምሳሌ እንደሰጠኋችሁ ታ ፈትሃ ሲሆን ታ ነው የሚሆነው። አሊፍ ሱኩን ስንጨምርበት ደግሞ ታ የተወሰነ ድምፃችንን ጎተት እናደርገዋለን ማለት ነው። እንደዚሁ ታ ከስራ ሲሆን ቲ ነው የሚሆነው። ታ ከስራ ብቻ ሆኖ ቲ ብለን የምንስበው ከሆነ ይህንም ሌላ ተጨማሪ የሆነ ፊደል ተወለደ ማለት ነው። ስለዚህ ተጨማሪ ፊደል አምጥተናል፣ አይቻልም፣ ክልክል ነው፣ ማስተካከል አለብን። ታ ከስራ ብቻ ከሆነ ቲ ብላችሁ በቀጥታ ወደ ቀጣዩ ፊደል ማያያዝ ማጣመር አለባችሁ። ያ ካልሆነ ግን ለታ ክፍተት ሰጥታችሁና ስባችሁ የምታልፉት ከሆነ ያለ መሳቢያ ሌላ ፊደል ተወልዶባችኋልና ተጨማሪ ፊደል አምጥታችኋል። ምናልባት ትርጉሙ ሊዛባ ይችላል። ስለዚህ ይህን ለሕኑል ጀልይ ነው፣ ግልጽ የሆነ ስህተት ነው፣ ማስተካከል አለብን ማለት ነው። ስለዚህ ታ ከስራ ብቻ ሲሆን ቲ ነው የምንለው። ከሱ በመቀጠል ግን ያ ሱኩን ከመጣ ቲ ብለን የተወሰነ ሳብ እናደርገዋለን። ሌላው ስህተት ምንድን ነው? ታ ከስራ ሆኖ ከታ ከስራ በመቀጠል ያ መድ ከመጣ ይህንን ያ መድ አጥፍተን የምናነባለን። ምሳሌ ታ ከስራ ሲሆን ቲ አንድ ሐረካ ብቻ ነው ብያለሁኝ፣ ቶሎ ብለን የምንቀራው። ግን ያ መድ ካለው ግን ቲ ብለን ሁለት ሐረካ ያክል እንስበዋለን። ይህን ሁለት ሐረካ የሚሳበውን ቁርጥ አድርገን የምንቀራው ከሆነ ቲ ተብሎ መቀራት ያለበትን ቲ ብለን የምንቀራ ከሆነ ምን ሆኗል? አሁንም ፊደል አጓድለናል ማለት ነው። ስለዚህ ይህንንም ከስህተቶች መካከል ስለሚጠቀስ ማስተካከል ይኖርብናል ማለት ነው። ስለዚህ እነዚህን ከሞላ ጎደል በተለይ በተለይ በአብዛኞቻችን የሚከሰተው ስህተት ስለሆነ እነዚህ ሐረካ የሚባሉት ቆይታቸው ምን ያክል ነው፣ እንደዚሁም ደግሞ እነዚህ ሐረካዎች ድምፃችን የሚረዝምባቸው በምን ምክንያት ነው የሚለውን ሁላችሁም ልታውቁና ልትረዱ ይገባል። ፈትሓ ከሆነ ከሱ በመቀጠል አሊፍ ሱኩን እስካልመጣ ድረስ ይህን ፈትሓ ከአንድ ሐረካ በላይ አይሳብም። ቶሎ ብለን ወደ ቀጣዩ ፊደል ማጣመር አለብን። ሌላው ከስራ ሲሆን ነው እንዳየነው። አሁን ከስራ ብቻ ከሆነ ቶሎ ብለን ወደ ቀጣዩ ፊደል ማጣመር አለብን፣ ኢላ ያ ሱኩን እስካልመጣ ድረስ። ያ ሱኩን ከመጣ ግን ቲ ብለን የተወሰነ ድምፃችንን እናስረዝማለን። ሶስተኛው ዶማ ነው። ዶማ ታ መሰለን ዶማ ቢሆን ቱ ነው የሚሆነው። ነገር ግን ከሱ በመቀጠል ዋው ሱኩን ከመጣ የተወሰነ ድምፃችንን ረዘም እናደርጋለን። እንዴት ነው? ቱ ብለን የተወሰነ እናስረዝማለን። ቱ ብሎ መሳብ ያለበትን ቱ ብለን የምናልፍ ከሆነ አሁንም ፊደላቶችን አጓድለናልና ማስተካከል ይኖርብናል ማለት ነው። ስለዚህ እነኚህን ስህተቶች በተለይ በተለይ መደል አስልይ ላይ የሚከሰተውን ስህተት እንደዚሁ መድ የሌላቸውን ፊደላቶች መድ መስጠትን የመሳሰሉ ስህተቶች ቢያንስ ሁላችንም ጥንቃቄ አድርገን የአብዛኞቻችን ስህተት ስለሆነ ቢያንስ ትኩረት ሰጥተን ለተወሰነ ጊዜ ምላሳችን እስከሚስተካከልና እስከምንለምዳቸው ድረስ ልንለማመድ ይገባል እላለሁ። ይህንም መልእክቴ ነው። እንግዲህ መደል አስሊ አሁን ባልኩት መሰረት ነው። ብዙ ምሳሌዎች ይገኛሉ። ከሱረቱ ናስ ምሳሌ ልጀምርና እያንዳንዷን አንዳንድ ምሳሌ ልስታችሁ ቢኢዝኒላህ። ሱረቱ ናስ ባለፈው አይተናል። ሱረቱል ፈለቅን እንይ። ሱረቱል ፈለቅ ላይ ቁል አዑዙ ስንል፣ ቁል አዑዙ ስንል እዚህ ላይ ዓይን ዶማ ነው። ቁል አዑ ስንል ዓይን ዶማ ነው። ከዓይን ዶማ በመቀጠል የመጣው ፊደል ማን ነው? ዋው ሱኩን ነው የመጣው። ከዋው ሱኩን በመቀጠል የመጣው ፊደል ማን ነው? ዛል ሙተሐሪክ ነው። ከዚህ ላይ እዚህ ላይ መደል አስሊ የሚባለው ከመድ ፊደላቶች በመቀጠል ሀምዛ ወይንም ሱኩን የሆነ ፊደል ካልመጣ መደል አስሊ ይባላል ነው ያልነው። እዚህ ላይ እንደሚገኘው ከመዱ ከዋው መድ በመቀጠል የመጣው ፊደል ማን ነው? ከሀምዛ እና ከሱኩን ፊደላቶች ውጭ የሆነ ነው። ስለዚህ ይህን ዋው መድ ምንድን ነው ማለት ነው? መደል አስልይ ነው። ሁለት ሐረካ ስበን ነው የምናልፈው። አዑ ዑ ብለን ሁለት ሐረካ መሳብ አለብን። ነገር ግን ቁል አዑዙ ብለን ሳንስበው የምናልፍ ከሆነ ይህንም ከስህተቶች ውስጥ አንዱ ነውና ማስተካከል አለብን ማለት ነው። ሌላው ቁል አዑዙ ቢረቢ ናስ ያን የምንስበው ነገር አለ። ልክ ቀደም ብዬ እንደጠቀስኩት ሐረካዎችን መሳቢያ ሳይኖራቸው የምናስረዝመው ነገር እሱ ልናስተካክል ይገባል። ቶሎ ብለን ቢረቢል ፈለቅ ብለን ቶሎ ብለን ማያያዝ አለብን ኢላ መድ እስካልመጣ ድረስ። አሁንም ሚን ሸሪ ማ ኸለቅ የሚለውን ስንመለክ ማ ኸለቅ ማ ስንል ሚም ፈትሓ ነው የምናገኘው። ከሚም ፈትሓ በመቀጠል ማን ነው የመጣው? አሊፍ ሱኩን ነው የመጣው። ስለዚህ ይህን አሊፍ መድነቱ ተሟልቷል። ከመዱ በመቀጠል የመጣው ፊደል ማን ነው? ከሀምዝና ከሱኩን የሆነ ፊደል ውጭ ነው። ሱኩን ከሆነ ፊደላቶች ውጭ ነው የመጣው። ኻ ነው የመጣው። ኻ ሙተሐሪክ ነው። ስለዚህ ምንድነው ይሄን መድ ማለት ነው? አሊፍ መዱ መደል አስልይ ነው። ሁለት ሐረካ ብቻ ስበን ነው የምናልፈው። ሚን ሸሪ መኸለቅ አንልም። ማ ኸለቅ ማ ሁለት ሐረካ ሳብ አድርገን ነው የምናልፈው። ብዙ በዚህ ምሳሌዎች መሰረት ብዙ ምሳሌዎች አሉ። ቢኢዝኒላህ እነዚህ ምሳሌዎች እናንተ ለመለማመድ ሞክሩ ማለት ነው። ጀዛኩሙላሁ ኸይር። ሁለተኛው የመድ አይነት መደል ፈርዕይ ነው። ሁለተኛው የመድ አይነት መደል ፈርዕይ ነው። መደል ፈርዕይ ማለት እንደነገርኳችሁ ቀደም ብዬ ከመድ ፊደላቶች የመድል አስሊ ተቃራኒ ነው። ከመድ ፊደላቶች በመቀጠል ሀምዛ ወይንም ሱኩን የሆነ ፊደል ከመጣ መደል ፈርዒ እንለዋለን። መደል ፈርዒ እንዲሆን ዋናው ሰበቡ ምንድን ነው? ሀምዛ ወይንም ሱኩን የሆነ ፊደል መገኘት ነው። ከመዱ በመቀጠል ለየት የሚያደርገው ከመደል አስልይ ምንድን ነው ማለት ነው? ሀምዛ ወይንም ሱኩን የሆነ ፊደልን ማግኘት ነው። እነኚህ አሁን የጠቀስኳቸው ሰበቦች ከተገኙ ምንድን ነው ያ መድ መደል ፈርዒ ይባላል። መደል ፈርዒ የራሱ አይነቶች አሉ። እንደዚሁም ደግሞ አሕካሞች አሉ፣ ሁክም አሉት። እንደዚሁም ደግሞ የመዱ አይነቶች መጠንም ተሰጥቶታል ማለት ነው። መደል ፈርዒ አይነቶቹን በተመለከተ አምስት አይነቶች አሉት። እነሱም አንደኛ መደል ላዚም፣ ሁለተኛ መደል ሙተሲል፣ ሶስተኛ መደል ሙንፈሲል፣ አራተኛ መደል ዓሪድ ሊሱኩን እና አምስተኛ መደል በደል። እነኚህ የጠቀስኳቸው አምስቱ የመድ አይነቶች ናቸው። እነዚህ አምስቱ የመድ አይነቶች የራሳቸውን የቻለ የመድ የአሳሳብ አይነቶች አሏቸው፣ መጠን ማለት ነው። እንደዚሁም ደግሞ ሁክምም አላቸው፣ ዋጅብ እንደዚሁም ደግሞ ጃኢዝ የሚል ሁክም የሰጧቸው የተጅዊድ ምሁራኖች ያስቀመጡለት ሁክም አለ። እሱም በተመለከተ ቢኢዝኒላህ በሚቀጥለው ፕሮግራማችን እናያለን። አሁን ግን በተለይ በተለይ ትኩረት አድርጋችሁ ልትይዙ የሚገባው መደል አስልይን በተመለከተ ነው ቢኢዝኒላህ። እነዚህን ኢንሻአላህ እንደገባችሁና እንደምታስተካክሉም ተስፋ አደርጋለሁ። ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።